ለተሰኞ ነሐሴ 26 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁ ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። የመከላከያ ሰራዊቱ ህዳሴ ግድብ ዙሪያ የታጠቁ ኃይሎች ላይ የሚወስደውን እርምጃ ተጠናክሮ መቀጠሉን አስታውቋል። መከላከያ ሰራዊቱ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚንቀሳቀሱ ጸረ ሰላም ኃይሎች ሲል በጠራቸው አካላት ላይ የምዕራብ ዕዝ ህዳሴ ኮር ክፍለ ጦር የሚወስደውን እርምጃ አጠናክሮ መቀጠላቸው ተገልጿል። የምዕራብ ዕዝ ህዳሴ ኮር አንድ ክፍለ ጦር በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ ከተሰማራ ጊዜ ጀምሮ በጸረ ሰላም ኃይሎች ላይ መጠነ ሰፊ እርምጃ በመውሰድ በርካታ የጦር መሳሪያዎችን መማረክና በጸረ ሰላም ኃይሎች ላይ ዳግም የማያዳግም እርምጃ እየወሰደ መሆኑንም አስታውቋል። ክፍለ ጦሩ ባደረገው ዘመቻ ጸረ ሰላም ኃይሎች ሲጠቀሙበት የነበረ 01 RPG መሳሪያን ጨምሮ ሌሎች የጦር መሳሪያዎችና ተሽከርካሪዎችን በቁጥጥር ስር መዋሉንም ተመላክቷል። እንደ ጎርጎሮሳውያኑ አቆጣጠር ከ2019 እስከ 2022 መካከል በቤንሻንጉል ጉሙዝ ክልል ከነበረው ግጭት በኋላ የተፈጠረው አንጻራዊ ሰላም አደጋ ላይ የጣለ አዲስ የጸጥታ ችግር ከመተከል ዞን ከግንቦት 2017 ዓ.ም ጀምሮ ተከስቷል። በአብዛኛው ማንነታቸው ባልታወቁ ከባድ መሳሪያ በታጠቁ ታጣቂዎች ለሳምንት የዘለቀ ጥቃት በተለይም በቡለን፣ ወንበራ፣ ጉባ፣ ዲባቴና ዳንጎቴ እና ማንዳራ ወረዳዎች ተጽዕኖ ሲያስከትል ሲሆን ይህም ደግሞ ለተጨማሪ ሰላማዊ ሰዎች ሞት፣ መፈናቀልና የንብረት መውደም ምክንያት ሆኗል። ይህም የመከላከያ ሰራዊቱ መግለጫ የወጣው የኢትዮጵያ ህዳሴ ግድብ ለማስመረቅ በዝግጅት ላይ ባለችበትና ግብጽ ፕሮጀክቱን ለመቃወም የዲፕሎማሲ ጥረቶችን ባጠናከረችበት ወቅት ነው። በዚህ ወር መጀመሪያ ላይ የግብጽ የውጭ ጉዳይ ሚኒስተር ሳሜህ ሹክሪ እና የመስኖና የውሃ ሀብት ሚኒስተር ሀኒያ ሲዌዳን በኤንቴቤ የኡጋንዳ ፕሬዚዳንት ዩሬ ሙሴቬኒ ያነጋገረ ሲሆን በውይይታቸውም ካይሮ በውሃ ደህንነት ላይ ያላትን የህልውና ስጋት ደጋግመው ገልጸዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ለቀጣይ 5 ዓመታት የሚመሩትን የስራ አስፈጻሚ አባላት ምርጫ ማካሄዱን አስታውቋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የክቡር ዶክተር ሼህ መሐመድ ሽራፊን ምክትል ፕሬዚዳንት፣ አቶ ሻሃብዲን ኑራንን የምክር ቤቱ ዋና ጸሐፊ አድርጎ መርጧል። በባቡሪያ መጅሊስ በተደረገው ከፍተኛ ምክር ቤት የመመስረት ምርጫ ለቀጣይ 5 ዓመታት የሚመሩት ከኡለማ ዘርፍ ሰባት፣ ከቀሪ አራት ዘርፎች ደግሞ ከስድስት የስራ አስፈጻሚዎች አባላትን መርጧል። ምክር ቤቱ በውሎው የአዲስ አበባን እስልምና ጉዳዮች ከፍተኛ ምክር ቤት ወክሎ በፌዴራል መጅሊስ የኡለማ ዘርፍ ተወካዮችን የመረጠ ሲሆን በዚህም መሰረት በኡለማው ዘርፍ ሼህ ሐሚድ ሙስፋ፣ ሼህ አሊያን አህመድ፣ ሼህ ሁሴን በሽርና ሼህ ሙሐመድ ሁሴን እና ሼህ አህመድ ዛኪር ተመርጠዋል። በምሁራኑ ዘርፍ ደግሞ አምባሳደር ሸሪፍ ከሬ ተመርጠዋል። በስራ ማህበሩ አቶ አብዱል ቀድር ማሂ እንዲሁም ደግሞ በወጣቶች ዘርፍ ኢንጂነር ኢብራሂም ሙስማን እና በሴቶች ዘርፍ ኡስታዝን ዘይነባ ኑረን መመረጣቸው ተጠቁሟል። በደቡብ ትግራይ ዞን የማይጨው ከተማ ነዋሪዎች የአመራር ለውጥ በመቃወም ሰላማዊ ሰልፍ ማድረጋቸው ተገለጸ። በደቡብ ትግራይ ዞን የማይጨው ከተማ ነዋሪዎች በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር በቅርቡ ያደረገውን የአመራር ለውጥ በመቃወም ሰላማዊ ሰልፍ ማካሄዳቸውን የክልሉ መገናኛ ብዙኃን ዘግበዋል። ሰልፉ የተካሄደው ነሐሴ 23 ቀን 2017 ዓ.ም ሲሆን የትግራይ ክልል ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ የደቡብ ትግራይ ዞን የቀድሞ አስተዳደር ሀፍቶም ኪሮስን ከስልጣን አንስተው የህወሀት ማዕከላዊ ኮሚቴ አባል የሆነውን አቶ ዝናቡ ገብረ መድህንን ነሐሴ 18 ቀን 2017 ዓ.ም ከሾሙ በኋላ ነው። አቶ ዝናቡና ምክትላቸው በይፋ ስራ የጀመሩት ደግሞ ማክሰኞ ነሐሴ 20 ቀን 2017 ነበረ። በተካሄደው ሰላማዊ ሰልፍ ላይም ሰልፈኞቹ የጊዜያዊ አስተዳደር የህዝብን የራስ በራስ የማስተዳደር መብት እንዲያስከብር የጠየቁ ሲሆን በግዳጅ የተጫነ የአመራር ሹመት ነው ያሉትን ውድቅ አድርገዋል። የትግራይ ክልል ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ በበኩላቸው ከክልሉ መገናኛ ብዙኃን ጋር ባደረጉት ቆይታ በቅርቡ የተደረገው የአስተዳደር ለውጥ የሰፋፊ የመልሶ ማቋቋም ጥረት አካል ነው ሲሉም ገልጸውታል። አክለውም አቶ ዝናቡ ገብረመድህን ሹመት በሁኔታዎች ላይ ጥንቃቄ የተሞላበት ግምገማ ተከትሎ የተሰጠ ነውም ብለውታል። የቀድሞ የዞኑ አስተዳደር ሀፍቶም ኪሮስ የፌዴራል መንግስት ጣልቃ ገብነትን ጨምሮ የክልሉ ጊዜያዊ አስተዳደር ይሁንታ የሌለበትና የግል እርምጃ ሲወሰድ እንደነበረ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ገልጸዋል። በዚህ ምክንያት እሱን በተመለከተ መገደዳቸውን ሌተናል ጀነራል ታደሰ ወረደ ስለ ሁኔታውም አስረድተዋል። በአቶ አስመላሽ ረዳት የሚመራው አዲሱ የዞኑ አመራር ኮሚቴ ከተመሰረተ ከሐምሌ ወር አንስቶ የተጀመረው የአመራር ለውጥ ተቃውሞ ገጥሞታል። በርካታ ሹመቶችን ሰጥተው የነበረው ግለሰቦች ሹመታቸውን ውድቅ የተደረገ ሲሆን በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ማህበራት ድርጅቶች ይህንን እርምጃ ስልጣንን በአንድ ቦታ የማሰባሰብ ጥረት አካል ነው ሲሉም ተችተውታል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
ወጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ቀጥለናል። ከውጭ ወዳገኘናቸው መረጃዎች እናልፋለን። ደቡብ አፍሪካ ለቡድን 20 አባል ሀገራት በዓለም አቀፍ የሀብት አለመመጣጠን ላይ ያተኮረ ሪፖርት የሚያቀርብ ኮሚቴ አቋቋመች። የደቡብ አፍሪካው ፕሬዚዳንት በዓለም አቀፉ የሀብትና የገቢ አለመመጣጠን ላይ የመጀመሪያ አጠቃላይ ሪፖርት ለቡድን 20 አባል ሀገራት መሪዎች ለማቅረብ ኃላፊነት የተሰጣቸው የገለልተኛ ባለሙያ ልዩ ኮሚቴ መቋቋሙም አስታውቋል። ፕሬዚዳንት ሲሪል ራማፎሳ የተሾመውና በኖቤል ተሸላሚ ኢኮኖሚ ፕሮፌሰር ጃፋር ስቲግሊን የሚመራው ይህ ኮሚቴ ሰፊውን የእኩልነት ጥያቄ በዓለም ትልቅ የኢኮኖሚ መድረክ አጀንዳ ላይ ለማስቀመጥ ተልዕኮ ተሰጥቶታል። ፍትሐዊነት የጎደለው የዓለም አቀፉ ኢኮኖሚ ማህበራዊና ፖለቲካዊ እድገት ከባድ የስርዓት አደጋ እንደሚፈጥር ልዩ ኮሚቴው ገልጿል። ለቡድን 20 አባል ሀገራት የሚቀርበው ይህ ሪፖርት ህብረቱ ከተመሰረተበት ጊዜ ጀምሮ ለመጀመሪያ ጊዜ የሚቀርብ ይፋዊ ዝርዝር የሆነ ምርመራ ይሆናልም ተብሏል። በገለልተኛ ባለሙያ የተሰበሰበው ልዩ ኮሚቴው ለቡድን 20 አባል ሀገራት መሪዎች የፖሊሲ ምክሮችን ያዘጋጃል፣ የለውጥ መፍትሄዎችን፣ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። በመጨረሻም የሐማስ ቃል አቀባይ አብአይዳ በጋዛ ሰርጥ መገደላቸውን እስራኤል አስታወቀች። የሐማስ ታጣቂ ክንፍ ቃል አቀባይ አባይዳይ በጋዛ ከተማ በአየር ላይ በተፈጸመ ጥቃት መገደላቸውን እስራኤል ገልጻለች። የእስራኤሉ መከላከያ ሚኒስተር ካትሪን የእስራኤል መከላከያ ሰራዊትና የእስራኤል የደህንነት ኤጀንሲ እንከን የለሽ ጥቃት አድርሷል ሲል በኤክስ ገጻቸው ላይ ጽፈዋል። ይሁን እንጂ ሐማስ ቃል አቀባይ መሞታቸውን በሚመለከት በይፋ አለማረጋገጡን ቢቢሲ ዘግቧል። ይሁን እንጂ ሐማስ ቃል አቀባዩ መሞቱን በሚመለከት በይፋ አላረጋገጥኩም ሲል ቢቢሲ ዘግቧል። የፍልስጤም ታጣቂ ቡድን ቀደም ብሎ እስራኤል በአውራጃ በሚገኘው የመኖሪያ ህንፃ ላይ ባደረገችው ጥቃት በደርዘን የሚቆጠሩ ንጹሐን መቁሰላቸውንና መገደላቸውንም አስታውቋል። በዚህም እስራኤል ቅዳሜ ዕለት በጋዛ ከተማ በርካታ ህዝቦች በሚኖሩበት አልራሂምን ሰፈር ላይ በፈጸመችው ጥቃት በትንሹ ሰባት ሰዎች መሞታቸውንና 20 የሚሆኑት ደግሞ መቁሰላቸውን በአካባቢው የሚገኙ ጋዜጠኞች ዘግበዋል። ካስትን እሁድ ዕለት እንዳስታወቀው በርካታ የአቤዴን የወንጀለኞች አጋሮች በጋዛ በተጀመረው የተጠናከረ ዘመቻ ኢላማ እንዲሆኑም አስጠንቅቋል። በቅርቡ እስራኤል የጋዛ ከተማን ለመቆጣጠር እቅድ ማውጣቷም የሚታወስ ነው።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ከናሁ ቴሌቪዥን ለሰዓቱ ያዝንላችሁ መረጃዎቻችን የእስካሁኑን ይመስሉ ነበር። ከዜናዎቹ ጋር ዳና ታደሰ አብሬያችሁ ቆይታ አደረኩኝ። መልካም ቀን።